አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንደምናችሁ? እኔ ሰላም ነኝ አልሐምዱሊላ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ስለምታበረታቱኝም አብራችሁ ስለሆናችሁ ቪዲዮ ስለምታዩልኝ እጅግ በጣም ምስጋናዬ ከልብ ነው። ክበሩልኝ። ወዳችኋለሁ የሀገሬ ልጆች። ዛሬም በአዲስ ርዕስና በአዲስ ቪዲዮ ተመልሼ መጥቻለሁኝ። እሱም ምንድን ነው? በሐረግ ድራማ ክፍል 29፣ ክፍል 29 ኢንሻላህ ዛሬ ይለቀቅልናል ማለት ነው። እንግዲህ የባለፈው ክፍል ያቆምነው ኤፍራታና ጽዮን ሊገናኙ ሲሉ ነበረ። እንግዲህ ኤፍራታና ጽዮን ተገናኝተዋል ማለት ነው። እንዲሁም ላደረኩብሽ ነገር እጅግ በጣም ይቅርታ ጠይቅሻለሁ ብላታለች። እንግዲህ ኤፍራታ የዋህና ገራገር ስለሆነች ይቅርታዋንም ተቀብላት ተቃቅፈው ተገናኝተዋል ማለት ነው። እና እንግዲህ በጣም ይቅርታ ስትላት እኔና ናታን አብረን ለመሆን ስላልታደልን እንጂ ፈጣሪ ጽፎት ቢሆን ኖሮ በእናንተ ትግል ልትለያዩን አትችሉም ነበር አለች ኤፉዬ። እውነቷን ነው። ፈጣሪ ከጻፈው፣ አላህ ከጻፈልን፣ የእኛ ነው ከተባለ የትም ይሁን ማንም ይሁን በእኛ ላይ ሴራ ቢጠነስስ ለእኛ የሆነ ነገር የእኛ ነው ከፈጣሪ ተታዘዘ። አንድን ነገር ታጣ ነው በሰዎች ተንኮል ሳይሆን ከፈጣሪ ስላልታዘዘልን ነው ማለት አለብን ማለት ነው። ምንን እንማራለን? ይህን እንማራለን። ስለዚህ ኤፍራታ እጅግ በጣም ብልህና በፈጣሪ ላይ ያላትን አቋም ያስተምረናል ማለት ነው። ጎበዝ ናት። ፈጣሪ ለእኔ ስላላለልኝ ነው፣ ፈጣሪ ስላልጻፈልኝ ነው እንጂ እናንተ ስለታገላችሁ ወይም ስለ አብረሽ የቤዛ ጓደኛ ሆነሽ ስላራራሽን አይደለም ነው ያለችው። እና አላህዬ ለኛ ከጻፈልን ማንም አይወስድብን፣ እመኑ። አላህ ካልጻፈ የቱንም ያክል ብንደክም፣ የቱንም ያክል ብንጥር፣ የቱንም ያክል ብንወጣ ብንወርድ ምንም ነገር የሚሆን ነገር የኛ የሚሆን ነገር የለም ማለት ነው። እና እንግዲህ የናታንና የቤዛ ልጅ መሞቱን ስትነግራት ደግሞ ኤፍራታ እጅግ በጣም የዋህነቷ ዛሬም እንዳለ ነው። ቤዛ አዝናለች አይደል? ቤዛ በጣም ከፍቷታል አይደል? እና አንቺና እሷስ ደህና አይደላችሁም ተጣልታችኋል አይደል? በማለት ስትጠየቀቻት እንግዲህ ኤፍራታ ዛሬም ለቤዛ ታዝንላታለች። ቤዛ ግን በተቃራኒው ዛሬም ኤፍራታን ጠምዳ ይዛታለች። ዛሬም እጅግ በጣም ትጠላታለች። ኮሽ ባለ ቁጥር ያቺ ማትረባ ኤፍራታ መታ ባሌን ልቀማኝ ነው እያለች እየደነፋች እናያታለን። ራስ ወዳድነት አንዳንድ ጊዜ የምን ያክል ከሰውነት እንደሚያወጣን አያችሁ። እንግዲህ ይችኛዋ ሰዋዊነት ነው የሚሰማት እንጂ የእህቷን የሆነ ነገር የመውሰድም የላትም። እንደሚወዳት እንደሚያፈቅራት ታውቃለች። ናታንን ግን ሆኖም ግን በቃ የእህቴን ነገር መውሰድ የለብኝም ስላለች ትታላታለች። ግን በተቃራኒው ቤዛ ለእሷ በጣም መጥፎ አመለካከት ነው ያላት እና ይሄ የራስ ወዳድነት ራስን መውደድ ነው። የሚያፈቅራትን የሚወዳትን የሰው የሆነን ነገር በግዴታ እኔ ጋ ሁን ብሎ ማስገደድ እጅግ በጣም ራስ መውደድ፣ ራስ ወዳድነት፣ ለሰው ግዴለሽነትን ያመለክተና ማለት ነው ሀባይብ። እና እንግዲህ መጠላታቸውን ያው ያወቀችው ከፊቷ ላይ ያየችውን ደስታ ስለ ቤዛ ስታወራ ያላትን አመለካከት ስታነብ እንዴት ተጣሉ ታደርታለች ማለት ነው፣ ብልህ ስለሆነች። እና ያው አንዳንድ የማያግባቡን ነገሮች ስለተፈጠሩ ነው አለቻት። ያው እንግዲህ ተራርቀዋል ጽዮንና ቤዛ። የራቀቻትም ሀፌት የእሷ ፍቅረኛ መሆኑንና ጽዮን የሀፌት ልጅ መሆኑን አውቃለች። መጀመሪያ ከወንድሟ በፊት የምታውቀው ሀፌት ስለሆነ የእሱ ልጅ እንደሆነ ማረጋግጣለች ማለት ነው። እና ከጽዮን የምንማረው ምንድን ነው? አንድ መጥፎ ነገር ስንሰራው ኖረን በኋላ ላይ መጸጸታችን እጅግ በጣም ይጠቅመናል። ምክንያቱም መጥፎ ስራ መጥፎነቱን እያወቅን በዛው ላይ አዘውትረን ከኖርን የልብ መድረቅና አምላክን ያለ መፍራት ይሆናል። እሷ ግን አሁን ላይ ተጸጽታለች፣ ተመልሳለች። በወንድሟ ላይ ያሰረችው ሴራ እጅጉን ልቧን ሰብሯታል። እና እንግዲህ ማንኛችንም ወንጀለኛ ልንሆን እንችላለን። አምላካችንን ልናስከፋው እንችላለን። ቤተሰብ፣ ጓደኛ፣ ብዙ ነገር አጥፍተን ሊሆን ይችላል። ግን መመለስ ትልቅ ነገር ነው። ተውበት ማድረግ እና ያስከፋናቸውንም ሰዎች ይቅርታ መጠየቅ እጅግ በጣም ጥሩ ነገር ነው ማለት ነው።
ሌላው እንግዲህ ቢንያምና ሀፌት ተደዋውለው አውርተው ነበረ። እንግዲህ ቀብርሃለሁ፣ እገልሃለሁኝ ዛሬም በነፃነት አትንቀሳቀስም እያለ እየዛተበት ነበረ። ቢንያምም ጊዜውና ቀኑ ዛሬም ለሱ ነው የሚያደላው። አዎ ጊዜም ሰውም ሁሉም ነገር እኮ ላለው ሰው ነው የሚያጨበጭበው። እንደው ታዝባችኋል። በአሁኑ ዘመን በዚህ ዘመን ጊዜውም ሰው ማንም ሰው ላለው ሰው ነው ከጎን ከጎኑ የሚያሽቃብጥለት። እና አሁንም ድጋሚ ያለው አልወድቅለትም እያለ እንግዲህ ለራሱ ቃል እየገባ ነበረ። እንደማይወድቅለትም እንግዲህ እናያለን ማለት ነው። ምክንያቱም ራሱን አዘጋጅቷል። ምን አይነት ሰው እንደሆነ ከናታም ጋር ተገናኝቶ ምናልባት ሊያወሩበት ይችላሉ። ሰው ማመን ጥሩ አይደለም፣ ሰው አትመን፣ ከእንስሳ ጋር ነው እንዲያደግከው አንተ ሰው አታውቅም እንደ እያለ እየመከረው ነበረ። እና እንግዲህ ሰው እንደዚህ ነው። መልካም ከፊት ለፊት መልካም ነገር እያስመሰለ ከኋላ የሚወጋን። ስለዚህ ቢኒያም አሁን ከበፊቱ ስለተማረ አሁን ላይ የሚወድቅለት አይመስለኝም። እንደውም በተቃራኒው ሀፌት በቃ የሁሉም ነገር መጨረሻ ላይ የደረሰ ነው የሚመስለኝ። እና እንግዲህ ሌላው ኤፍራታ ለጽዮንና ለወንድሟ መልእክትን አስተላልፋለች። ስራን እንስራ፣ ማነው ወንጀለኞችን እናጋልጥ በጋራ ሆነን፣ አንቺም የተፈጠረውን ነገር እንዳልተፈጠረ አድርገሽ በቤታችን ውስጥ ያለው ጥላታችንን ማውጣት መያዝ አለብን። ግን ምንም ነገር እንዳልተፈጠረ አስመስለሽ ተውኝ ብላታለች። እንግዲህ አሁን ጽዮን ከኤፍራታ ጎን ሆናለች ማለት ነው። ጊዜ ተለዋዋጭ ነው። አያቸው ከስንት ወራት በፊት ከጓደኛዋ ቤዛ ጋር ነበረ። ዛሬ ደግሞ ከኤፍራታ ጎን ሆና ይኸው እንግዲህ ሉሊትም ሀፌትም ጥላቶቻቸው እንደሆነ በግልጽ ተናግራለች ማለት ነው። እንግዲህ ያው ጽዮን ጆሮ ገባ ማለት የሀፌት ጥላትነት፣ የሉሊት ጥላትነት እንግዲህ ናታንም ይሰማል ከጊዜ በኋላ። ሌላው የሚያስጠላው ነገር እንግዲህ ናታንን መስተፋቅር እያበላችሁ ነበረ። በጣም ያስጠላል። ማለት ምንድን ነው የምንማረው? መስተፋቅር እንግዲህ አበልታው እየበሉ ነበረ። መጨረሻው ላይ ነው። ዛሬ እንግዲህ እንጠብቃለን። ግን የመስተፋቅር ሰርቶላት ኤፍራታን ጠልቷት ማንነቱን አስታው ወደ ቤዛ ከመጣ የድራማ ምን አይነት ጨምላቃ እንደሚሆን ገና እየታየኝ ነው ማለት ነው። ስለዚህ አሁን የመስተፋቅር እንደው እንዳይሰራላት ባከሰራት፣ አሁንም ራስ ወዳድነቷን ባሳያት ባይ ነኝ። አንድ ደግሞ በውስጥ የተጠራጠርኩት ያቺ ጓደኛ ተብዬዋ ያመጣችው መድኃኒቱን ምናልባት እሷን የምትጎዳ ትመስለኛለች። ሁለታቸውንም ልታጠፋቸው ይሆን እንዴ? ውስጤ ብቻ ሁለት እያሰበ ነው። ምክንያቱም የእውነት ጓደኛው አልመሰለችኝም፣ እያሾፈችባት ይመስላል። እና ብቻ ይህ መስተፋቅር የተሰራው መስተፋቅር እንደው አይስራላት ይክሰርባት ነው ምለው። በጣም ያስጠላል ማለት ነው። በሰው ላይ ተንኮል ነው። አሁንም ዙራ ዙራ ተንኮል ነው እየሰራች ያለችው። ልትጸጸትም በቃ አልቻለችም ቤዛ ማለት ነው። እና እንግዲህ በክፍል 39 ዛሬ እንገናኝ ያለውን ነገር መጨረሻውን በተለይ በተለይ ስለዚህ ስለ መስተፋቅር ማወቅ መስማት በጣም ነው የጓጓሁት ማለት ነው። እርግጠኛ ነኝ እናንተም እንደጓጓችሁ ተስፋ አለኝ። እንግዲህ በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ በያላችሁበት ሰላማችሁ በዝቶ ትርፍ ይበል። Bye bye።